ስሜ እንድሪያስ ሻማና ቀርባ ይባላለሁኝ። የተወለድኩበት ቦታ ደቡብ ካቶሊክ ቤተክርስቲያን ሙዱላ የሚባል ቦታ እዛ ተወልጄ አድጌያለሁ። በሚሽነሪ ፍራንሲስካን በእነሱ ነው ያደግኩት። በኋላ እንግዲህ ትምህርቴን ሁሉ ስጨርስ ኮምቦኒ የሚባል ማህበር አገኙና እዛ አገናኙኝ እና ኮምቦኒ ማህበር መሆን በቃው እና ትምህርቴን ሁሉ ስጨርስ ወደ አዲስ አበባ ላኩኝ። እዛ ፍልስፍና ስጨርስ ወደ ዩጋንዳ ላኩኝ። ዩጋንዳ ተመክሮ ቤት ገባው። 2 ዓመት ተመክሮ ጨርሼ ከዛ መለኮተ ቴዎሎጂ የሚባል ነገር ለመማር ደቡብ አፍሪካ ተልኬ እዛ ጋር 4 ዓመት ከ5 ወር ተምሬ ተመለስኩ። ሲመጣ ለተወሰነ ጊዜ ወደ ቤኒሻንጉል ጉሙዝ የሚባል ቦታ ላኩኝ። እዛ 2 ዓመት ከሰራው በኋላ የመጀመሪያ ዲቁና ማዕረግ እዛ ተቀበልኩኝ እና እዛ ጨርሼ ሲመጣ ደግሞ በፈረንጆች 214 ዓመተ ምህረት ወደ ተወለድኩበት ሚሽን መጣውና እዛ ጋር የክህነት ማዕረግ ተቀበልኩ። ክህነት ማዕረግ ከተቀበልኩ በኋላ የመጀመሪያ ቦታ የላኩኝ ላቲን አሜሪካ የሚባል ቦታ ከ3 ቀን በኋላ ነው የምደርሰው። በ plane በጣም ሩቅ ነው። ቋንቋቸውን አልችልም፣ ምን አልችልም። ለመጀመሪያ ጊዜ እዛ ላኩኝና እንግዲህ ሲሄድ ግድ ትምህርት ቤት ማሄድ ነበረብኝና Spanish ትምህርት ቤት ገብቼ 3 ወር ነው 6 ወር ተማርኩ። እሱን ስጨርስ ቁምስና ላኩኝ። እዛ ጋር አንድ አመት 2 አመት ቆሞስ ሆኜ ሲሰራ ሌላ ካህን ሲመጣ ደግሞ የቤቱ ዋና አለቃ አረጉኝና እዛ ጋር ወደ 5 አመት ሰራው። 5 አመት ሰርቼ እና ሲሆን ደግሞ ዋና አለቃ ከሮም ከዛ ቦታ ቀየረ። ከላቲን አሜሪካ ቀይሮኝ ድሮ ትምህርት ቴዎሎጂ የጨረስኩበት ቦታ ደቡብ አፍሪካ ላኩኝ። እዛ ስልኩኝ ያ 2 አመት ሌላ part እዛ አካባቢ ሰራውና ከእንደገና ደግሞ ወደ ተማርኩበት ቦታ መልሰው አመጡኝ። እዛ ፒተር ማሪስበርግ የሚባል ቦታ በቤተክርስቲያን እንግዲህ እዛ የቤተክርስቲያን ቆሞስ አደረጉኝ። ቆሞስ ሆኜ እየሰራው ከዛም ደግሞ scholasticate የሚባል ለክህነት የሚዘጋጁ ተማሪዎች ነበሩና ከነሱ ጋር ደግሞ እንድሰራ አረጉኝ። እዛ ጋር ቁምስና ሆኜ እየሰራው እስካሁን አለው። በጣም የሚከብድ ነው እንግዲህ ብቻ ቋንቋቸውን ግድ መማር ነበርኩኝና ኢስዙሉ የሚባል ቋንቋ ተምሬ እንግዲህ ያው እዛ ቁምስና እየሰራው ይገኛለሁ። ዛሬ ደግሞ ትንሽ እረፍት ስላለችኝ 15 ቀን እረፍት ስለሰጡኝ ኢትዮጵያ ለማየት መጥቼ ነው ያለሁት እና ቶሎ ወደዛ ይመለሳለሁ። ከዛ ውስጥ ደግሞ በጣም አንዳንድ መልካምና ትንሽ ደግሞ ከባድ ጎን የሚባለው ነገር ባወራላችሁ ደግሞ ደስ ይለኛል። በዛ በሁለቱ mission በሚሰራበት ጊዜ ከባድ ችግሮች ደርሱብኝ ነበሩና አንደኛው ላቲን አሜሪካ በሚሰራበት ጊዜ እንደሄድኩ ቋንቋ እየተማርኩ ነበር። ከዛ ቋንቋውን ተምሬ ትንሽ ለመለማመድ ብዬ ወደ ውጭ ወጣውና ከነሱ ጋር እየተለማመድኩ እያለው የተወሰኑ ሁለት ሌቦች መጡና የሆነ ከኔ ጋር አብሮ ቋንቋን ሲያለማምዱኝ የነበሩትን ገደሏቸው። ሁለቱንም ሲገሏቸው እንግዲህ በቃ በጣም ደነገጥኩኝ። ወደ አገር ለመመለስ ነበረ አላማዬ። እንግዲህ አልተመለስኩም። ሰዎቹ ተሰብስቦ ነው እነዚህ ሌቦች ናቸው፣ ችግር የለም እኛ አለንልህ አሉና በእነሱ እንግዲህ ደስ ብሎኝ ያው ተመልሼ እየሰራው አሳለፍኩ። ይሄ ትንሽ ለሚሽነሪ የሚገጥም አንዳንድ ችግር ነው እና እነዛን ሰዎችን ሲገድሉ በጣም እንግዲህ ፈራው። ሲፈራ እንግዲህ ሰዎቹ በቃ ወዲያው መጡና በጣም ተደናገጡና እነሱ በቃ እነሱ እንትን ብዬ እንግዲህ ያው ሬሳውን እንግዲህ መቅበር ነበረብኝ እና ማስቀበር ነበረብኝ። ሬሳውን ወደዛ መውሰድ አለብኝ። ከዛ ሰዎቹ ምን ያሉኝ በእነሱ ቋንቋ ማለት የተባረከ ውሃ አምጣ ማለት እንግዲህ "Ay, Padre, queremos agua bendita" ማለት የተባረከ ውሃ ማለት ነው። "Queremos agua bendita", የተባረከ ውሃ አምጣልኝና ለልጃችን ለሞተው ሰው እስኪ በዛ ስጥ ስሉኝ አምጥቼ ያንን ውሃ ሰጥቼ እስከ መቃብር ደግሞ ከነሱ ጋር አብረን ሄደን በጣም እንግዲህ Spanish እንግዲህ ሰው በጣም ጥሩ ሰው ነው። ላቲን አሜሪካ በእውነት በጣም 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 ካይኔን በጣም ነው የሚወዱት። በቃ እንደውም ለእኔ ለየት ያለ ስም ነው የሰጡኝ። ምንድን ነው ያሉኝ? Padre Negrito, Padre Negrito, lo queremos, lo queremos ማለት ጥቁር Father ማለት ነው። ወይም ጥቁር Father እንወድሃለን እንወድሃለን። እኔ እንግዲህ እዛ ጋ እኔ አንድ ጥቁር ብቻ ነው፣ ሁሉ እነሱ ነጭ ናቸው። በጣም ይወዱኛል፣ አላቅም ብቻ በጣም ይወዱኛል። Padre, Padre Negrito, Negrito, cómo está, cómo le va, cómo le ha ido፣ እንዴት ነህ? ሰላም ነው ጥቁር አባቴ ወይ እንዴት ነህ ነው ብሎኝ። እንግዲህ ጥሩ ሁኔታ ነው። በዛ ሁኔታ እንግዲህ የነሱ ፍቅርና የነሱ በቃ ያላቸው እንግዲህ ትህትና እዛ 5 ዓመት እንድቆይ ነው ያደረገኝ። እሱ እንግዲህ አንዱ challenge ነው። ያ ሁሉ ደግሞ ጥሩ ጎን ስላለም ደስ ብሎኛል። እንግዲህ ያንን ጨርሼ ያለው እንግዲህ አለቃዬ ነው ወደ ደቡብ አፍሪካ የመደበኝ። እንግዲህ ቅድም እንደነገርኳቸው ያ ቋንቋ እየተማርኩ እያለው ስጨርስ አንድ ቀን ከተማ እንደዚህ ወጣ ብዬ ሲመለስ ያዙኝ፣ ሌቦቹ ያዙኝና በመኪና ውስጥ እያለው አንገታቸውን እዚህ ጨምረው እዚህ ጋር ጉሮሮን ያዙኝና አነቁብኝ። እንግዲህ መናገር አቃተኝ እና እዛ ውስጥ ነው በጣም ራሴን የሳትኩት። አጋጣሚ ሰዎች መጡና እንግዲህ አተረፉኝ። ሞባይሌን ይዞ ሄዱ። መኪናዬን ነበረ እዛ ጋር ለመቀማት የፈለጉት። እኔ ደግሞ መኪና automatical መኪና ነበርና ወዲያው ስዊች አድርጌ አጥፍቼ ቁልፉን ውስጥ አረኩ። ከዛ ደግሞ ያለኝን የተወሰነ ብር ነበረኝና ውስጥ አልኩኝ። መኪናውን ደግሞ በአውቶማቲክ ዘግቼ ስል ለካስ በሹፌር side በር ክፍት ነበረና እጃቸውን ለቆ ነው እንደዚህ ያዙኝ። እንግዲህ በጣም እስከመሞት ድረስ ነበርና እግዚአብሔር ይመስገን እንግዲህ እሱ አተረፈኝ መሰለኝ። እሱ ስናምን እኮ እሱ ሁሌ ያተርፋል፣ ይጠብቃል። ምክንያቱም እንደው ዓለም ሁሉ ሄዶ በአብ በወልድ በመንፈስ ቅዱስ እያጠመቃችኋችሁ የኔ ደቀ መዛሙርት አድርጉ ይላል ጌታ። እንግዲህ እሱ ከኛ ጋር እንዳለ እናምናለን። ሌላ ደግሞ በጣም ጸሎት ደግሞ በጣም አስፈላጊ ነው። መጸለይ መጸለይ ሳንታክት መጸለይ አለብን። በጸለይን ቁጥር መላእክቶች ይጠብቁናል፣ እግዚአብሔር ይጠብቀናል እና ብዙ ሰው ከኛ ጎን ይሆናል እና ጌታ ደግሞ በዛ ያንተ እንግዲህ መከታ ነው የሚሆንልህ። እንግዲህ ጸሎት በጣም አስፈላጊ መሆኑን በዚህ ላይ stress አድርጌ ማለፍ ስላለብኝ ነው። እና እዛ ደግሞ አንዳንድ ጥሩ ጎኖች እኔ በምሰራበት ቦታ የማውቀው የማየው ነገር ምንድን ነው? የተለያዩ በቤተክርስቲያን ውስጥ ስማቸው የተሰጡ ሰዎች አሉ። ለምሳሌ የሚካኤል group የሚባሉት አሉ፣ የማርያም group የሚባሉት አሉ እና የወሰና አዲስ አበባ የወሰና የማርያም ወሰና የሚባል ነገር እንደዚህ የዚህ አይነት group አለ። እያንዳንዳቸው ብቻ እንግዲህ group group አላቸው። እነዛ group ኦች በወር ይሰባሰቡና የራሳቸው የሆነ fundraising የሚባል ነገር አለ እና ብር ያጠራቅሙና ካህንን የሚጠብቁት እነሱ ናቸው። አሁን እኛ ምንም ካለቃችን የምናገኘው ብር የለም፣ ወይም ከእኛ ማህበር የምናገኘው ብር የለም። እነሱ ናቸው መኪና ገዝቶ የሚሰጡት፣ እነሱ ናቸው petrol money ብር የሚሰጡ እነሱ ናቸው ምግብ የምትበላው ነገር ሁሉ የሚሰጡት፣ ሁሉ ነገር የአንተ pocket money የሚባል ነገር አለ። ያን ሁሉ የሚያደርጉት እነሱ ናቸው። እንግዲህ ያ ለመስጠት አንተ የግድ መስራት አለብህ፣ ከእነሱ ጋር መሆን አለብህ፣ ቋንቋ መማር አለብህ፣ ቋንቋ master ማድረግ አለብህ። አሁን ለምሳሌ እኔ የማውቀው ቋንቋ የምናገረው ዙሉኛ ነው። እነሱ ዙሉ ማለት እንግዲህ በጣም በሀገራቸው ሰፋ ያለ ቋንቋ ነው። ከዛ ደግሞ ሌላ ሻንጋን የሚባል ቋንቋ አለ። ሁለቱንም በደንብ እናገራለሁ። ምክንያቱም 2 ዓመት ሌላ አካባቢ ነበርኩኝና የግድ ያ ቋንቋ መማር ነበርኩኝ በሸንጋንኛ። Avuxeni ይላሉ እነሱም ሰላም ነው ለማለት avuxeni፣ አንተ ደግሞ aye ትላቸዋለህ። Avuxeni minjhani እንዴት ነህ? ከዛ ደግሞ siyaphila we are fine ወይም ሰላም ነን ማለት ነው። እንግዲህ ያ ማለት ያ የመጀመሪያ ቋንቋ የሰሜን ቋንቋ ነው። ይሄ ሸንጋን የሚባለው የሰሜን ቋንቋ ነው። አሁን በሸንጋንኛ እግዚአብሔር ይባርክ በሰላም ሂዱ ለማለት Xikwembu xa matimba a xi mi katekisi tatana ni n'wana ni ra moya lowo kwetsima አሜን እንዴ ነው የምትለው። በመጀመሪያ የተማርኩት ቋንቋ ማለት ነው። እና በዙሉኛ እንግዲህ እዛ ማህበር እዛ ውስጥ እያለ አሁን ያለበት ቦታ scholasticate ነው የሚሰራው። እንግዲህ ቅድም እንዳልኳችሁ የዛ church እንግዲህ ቆሞስ ነኝ። እዛ እንግዲህ ዙሉ ነው እንግዲህ ቅዳሴ የምንቀድስላቸው የምናደርግ ሁሉ በዙሉ ነው። እንግሊዝኛ ያውቃሉ፣ ግን መናገር አይፈልጉም።
እና በእነሱ ቋንቋ ቅዳሴን ካላረክ አይቀበሉህም። ስለዚህ ግድ መማር ነው። እና ስትማር በቃ material ሁሉ ይሰጡሃል እና ያንከባክቡሃል። ለዚህ ኩምቦኒ መሆን ማለት really በጣም ጠንካራ የሚሰራ፣ ሁሌ አእምሮ ክፍት መሆን፣ ዝም ብለህ እከሌ መጥፎ ነው፣ እከሌ እንዲህ የሆነ በቃ ዘረኝነት ምናምን በቃ ማጥፋት። ምክንያቱም ዘረኝነት ካለ ወደፊት አትሄድም። ምክንያቱም ይሄ የኔ ዘመድ ነው፣ የኔ ጓደኛ ነው፣ የኔ ቤተሰብ ነው፣ የኔ አለቃ ነው፣ no, no, no። እዛ ጋር አእምሮ ነፃ መሆን አለበት። ከሁሉ ጋር እኩል መሆን አለበት። ሁሉ everybody brother፣ ወንድም ነው፣ እህት ነው፣ በቃ አንድ ቤተሰብ ነው። ይሄ ልዩነት ምናምን አይሰራም። ስለዚህ ያ አስፈላጊ ነው። የመጨረሻ እንግዲህ በዚህ ላይ የማበቃው በዙሉኛ ይባርክ ቡራኬ እሰጣችኋለሁ። እናንተም ደግሞ እንዴት በዙሉኛ ቡራኬ እንደሚሰጥ እንድትረዱልኝ ነው። እሺ፣ አሜን። Inkosi ayibe nani, gegama likayise benedodana nomoya ongcwebileyo. Inkosi ayibe nani. Makani hlahla melise uNkulunkulu umninimandla onke, uYise, benedodana nomoya ongcwebileyo. አሜን። ይሄ ማለት ምንድን ነው? ሁሉን የሚችል እግዚአብሔር በስመ አብ በወልድ በመንፈስ ቅዱስ ይጠብቃችሁና ይባርካችሁ ማለት ነው። ወንድሞቼ እግዚአብሔር ይባርካችሁ፣ ተባረኩ። መልካም ሚሽናሪ እንድትሆኑ እመኝላችኋለሁ። Welcome our website. God bless you.